የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ተመኘን። እስከ ሌሊት 7 አብረን ነን። ያልተሰሙ የሀገር ውስጥ ወሬዎችን እየነገርናችሁ ነው። እስኪ ጣራ አላችሁ። ኢሳም ሀበሻ ከፊልም ስራ ራሱን አሰናበተ የሚለው ወሬ በጣም ሲናፈስ ነበረ። በዚህ ጉዳይ ላይ እንደውም እሱም ሰፊ የሆነ ቃለ ምልልስ ከሰይፉ በኢቢኤስ ጋር አድርጓል። ግን አዲስ የፊልም ፖስተር አይተናልና ተጋጨብን የሚል ነገር ሲደርሰን እስኪ ኢሳምን ልጠይቀው ብዬ ነው። አጠገቤ ያለ ኢሳም እንዴት ነህ?
ታዲያ ሰይፍሻ እንዴት ነህ?
ሁሉ አማን ነው?
አለሁልህ። ሁሉ ሰላም፣
ሁሉ ጥሩ። ያው እንግዲህ አሁን የፊልም ስራ በቃኝ ካልክ ምን ያህል ጊዜ ሆነ?
ፊልም ስራን ማቆም ፕሮግራም አድርጌ ከተንቀሳቀስኩ almost 8 ወር በላይ ይሆነኛል።
8 ወር። አዎ። በዚህ 8 ወር ውስጥ ሌሎች ፊልሞችን ጀምረህ ያልጨረስካቸው ወይም ደግሞ አሁን ካሁን በኋላ ተጠናቀው የሚወጡ ፊልሞች አሉ ማለት ነው?
አዎ፣ አንድ ያልወጣ ፊልም አለ። I think ሰሞኑን እየታየ ወደ ይህንን vibe ለመጠቀም ያሰቡ ይመስለኛል።
ይሄ መጨረሻው የኢሳም ሀበሻ ፊልም እየተባለ ማለት ነው።
ፊልም የሚለው ስሜት አዎ እዛ ውስጥ ያለ ይመስለኛል። 8 ወር የከፈትኳቸውን ፋይሎች እና የነገርኩህን ፕሮጀክቶች እየዘጋሁ የመጣሁበት ነው። ለመውጣት ካሰብኩ ግን almost 10 አመት ሆኖኛል።
ልብ ውስጥ አለ ሁሌ ማለት ነው።
Of course አዎ፣ በጣም ፈልጌያለሁ መውጣት።
እየደበረህ ነበር ፊልም የምትሰራው?
ከእምነትህ ጋር ሲጋጭ እንዴት አይደብርህም?
ይደብራል።
ከመደበርም በላይ የሆነ ስሜት ይሰማሃል። አንዳንዴ ራስህ ልታሳምን የምትሞክርበት መንገድ አለ። ትግል አለው። ዝም ብለህ ተነስተህ ውጥት የምትልበት ነገር አይደለም። የዛ የትግል ውጤት አልሐምዱሊላህ መጨረሻ ላይ አላህ ገርቶልኛል።
አንዳንዶች እንዲህ አይነት ስሜቶችን ወደ ማክረር ይወስዱታል እና ሰው ወደ አምላኩ ሲጠጋ ለምንድን ነው አከረረ የሚባለው?
አከረረ የምትባለው word አትመቸኝም። Generally አንድን ሰው ስም ልትለጥፍበት
ግን አቆምኩ እንዳልክ ግን እንዲህ አይነት ቃላቶችን አልሰማሃቸውም?
እንደየሰው ሰው እንደለበሰው መነጽር ይለያያል፣ ባየበት አይን ይለያያል። አከረረ የሚባለውን ነገር ትተነው አንድ ሰው ወደ እምነቱ ሲቀርብ እንደውም የበለጠ ደስ ሊለን ነው የሚገባው። በንጽጽር ወደ ተሳሳተ ቦታ ሲኬድ አንድ ሰው በስህተት ላይ አከረረ እኮ አይባልም። ለምንድነው በስህተት ላይ ሰው በስህተት ላይ busy ሲሆን የስህተት አከረረ አይባልም። ሰው ወደ እምነቱ ሲቀርብ ደግሞ አከረረ፣ እኔ እንጃ ቃሉም አይመቸኝም። እና እንደዛ የሚባል አባባሎች ወይም አንድ ሁለት አስተያየት ሰው በነገረኝ ላይ ይሰማል። ያን እንዴት እረዳዋለሁ መሰለህ? አንዳንዴ ከመውደድም ሊሆን ይችላል፣ አንተን ፈልገው ላለማጣት ከመፈለግ። በሌላኛው መልኩ ደግሞ ቅድም እንደነገርኩህ በለበሱት መነጽር አይን ልክ ነው ነገሮችን የሚያዩትና በቃ እነሱም እንደዛ ይላሉ፣ አንተም መንገድህን ትቀጥላለህ። ምንም ማለት አይቻልም። እና አከረረ ለሚለው word ታውታለኝ።
መቼም ያው በጣም ብዙ ፊልሞችን በመስራት በፊልም ኢንዱስትሪ ውስጥ በተለይ የፍቅር ዘውግ ያላቸው ፊልሞችን ትሰራ ነበረ። የእነዚህ ፊልሞች እጣ ፈንታ ምንድን ነው? አሁን እነዚህ ፊልሞችህን ሰርተሃቸዋል፣ ግን አሁን ወደኋላ ስትመለስ አትወዳቸውም። የኢሳም ተብሎ እንዲቀመጥ በታሪክ ትፈልጋለህ ወይንስ ምን?
እዚህ ጋር መቀየር የምትችለው ፊት ለፊትህን እንጂ ያለፈን ታሪክ መቀየር አይቻልም። ያለፈው እንዳለፈ ተምረህበት ታልፋለህ። መቀየር የሚቻል የማይቻል በማይቻል ነገር ላይ ለምን እናወራለን? ትናንት ልትቀይረው አትችልም። የትኛውንም ሰከንድ አሁን ያወራንባትን ሰከንድ በቃ አለፈች።
ያለፈች።
ያኛውም ያለፈ ታሪክ ሆኖ ቢቻል ሰዎች ቢማሩበት ደስ ይለኛል። አንዳንዴ ሁለት ጊዜ እገልጽልሃለሁ ይሄንን ነገር። እጅህ ላይ ይዘህ የለቀቅከው ነገር ለምን ብሎ ሰው መጠየቅ ይሻላል። አንተ እጅህ ላይ የያዝከውን ፈንጅ ወይም የያዝከውን አጥፊ ነገር አንተ ስትለቀው ለምን ሌላው ሰው ያነሳዋል? አይጥ መሆን ይቻላል። ብስል ከሆንክ በሰው ላይ ታየዋለህ። ጠንካራ ብስል ከሆንክ በሰው ታየዋለህ። ከእምነቴ ጋር ነው በግልጽ የተጋጨብኝ። ሰው እንደየእምነቱ እንደየአስተሳሰቡ ይለያያል። እኔ ያመንኩበት ይጠቅመኛል ብዬ የመረጥኩት የእምነቴን ጎዳና ነው። ያለው ነገር ይህን ይመስላል።
አሁን አንድ ፖስተር ተለጥፏል። አዲስ ፖስተር መሪ ተዋናይ ኢሳም ሀበሻና ማንዴላ ይላል። ካለሻለሁ ይላል። ይህ ፊልም ባቆምክበት 8 ወር ውስጥ የተሰራ ነው።
8 ወሩ የማቆም process ነበር። በአንዴ አልወሰንኩም። እንደነገርኩህ የአላህ ቀጠሮ ነው። አላህ ሲያገራልህ ነው ሁሉም ነገር የሚሆነው።
በመሀል process እያደረኩኝ አልወሰንኩም። የወሰንኩት ከ5 ወር ወደዚህ ይመስለኛል። አሁን ስንተኛ ወር ነው? I think አራተኛው አምስተኛ ወር።
አራተኛው።
አራተኛዋ። ከመወሰኔ በፊት ባለው gap ውስጥ ፕሮዲሰሩ መሳይ ይባላል፣ ታታሪ ልጅ ነው። ለሱ እንደምሰራለት ቃል ገብቼለት ነበር። እኔ ጋር ይሰራል፣ ከታች የተነሳ ልጅ ነው፣ አውቀዋለሁ በደንብ። እና ያችን opportunity እሱ መጠቀም ስለፈለገ ፈቀድኩለት። ስራውን የጀመርኩም ወቅት የመወሰን ሂደት ውስጥ ነበርኩኝ። የመወሰን ሂደት ውስጥ እና መጨረሴን ቀረጻ አንድ ወር አካባቢ ነው። አንድ ወሯ እስክታልቅ በጣም ጓጉቼ ነበር።
በቃ ለመገላገል።
አዎ፣ already አስተሳሰብ የአመለካከት ለውጥ እኔ ውስጥ በጣም ነበር። ቀረጻ ላይ ያሉት ልጆች በደንብ ይህን ስሜቴን ያውቁት ነበር። አለቀ ብዬ እኔ ነገሮችን አስተካክዬ በቃ እየዘጋው እየዘጋው የመጣሁትን file already ጉዞዬን ቀጥያለሁ። Continuity የለ፣ የስሜትም continuity የለ፣ የአመለካከት continuity የለ፣ የጸጉር የብዙ ነገር ለውጥ ባለበት ሰዓት ከ4 ወር በኋላ I think ይመስለኛል reshoot ብለው መጡ።
የቀረጽነው ነገር መስተካከል አለበት አሉ። አንተ ወስነሃል ላለመስራት።
አዎ።
እሺ።
ከዛ reshoot በሚባልበት ሰዓት አንድ right አለኝ። በቃ ጨርሻለሁ ጨርሻለሁ እንደዛ ማለት እችላለሁ።
ግን አሳዘኑ ደግሞ።
ማሳዘን ሳይሆን የወሰድከውን commitment መጨረስ አለበት። እዚህ መሀል ያለውን የአመለካከትን ያስተሳሰብ ልዩነት እኔ በምረዳው መጠን እነሱ አይረዱትም። ይሄ ማለት ግን ከአቋሜ ወደኋላ እላለሁ ማለት አይደለም። ስለዚህ በቅርበት ያሉትን ዳይሬክተሩና መሳይን ጠሯቸው። አልሰራም ማለት ይቻላል። ይሄ የእምነት ጉዳይ ነው። ወደኋላ ተመልሼ የመወላወል ስሜት ባህሪ ውስጥ ማንጸባረቅ አልችልም። እንደዛ አይደለሁም። ባህሪ ወደዛ ቅርብ አይደለም። ይሄ ደግሞም ስለሆነ ከጀርባም አልሽከረከርም። በቃ የኔ ፍላጎት እናንተ በምትሉት መንገድ ልሰራ አልችልም። አጅነቢ ወይም ሴት ጋር ያለውን ንክኪ በፍጹም ልቀበላችሁ አልችልም። ይሄ አመለካከት ለውጥ ነው። ስለዚህ እናንተ ጋር ያሰባችሁት ታስተካክሉት ምንድን ነው ብዬ ያልኳቸው ሊነግሩኝ ሞከሩ። ይችን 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 point ተዋት፣ በዚህ ሁኔታ ውስጥ ልመጣ አልችልም። ከዛ ውጭ ያለው የሙያ ክፍተት ካለ of course የኖርኩበት ሙያ ነው። የሙያውን ክፍተት እኔ መሙላት እችላለሁ። ለእኔ ተውልኝ፣ በዛ መንገድ እንጨርሳለን አልን። የእምነቴን ህግጋቶች ጠብቄ እነሱንም ሳላስከፋ አልሐምዱሊላህ ከእነሱ ጋር ተለያይተናል።
ጨረስከው።
እዛ ቦታ ላይ መጥቼ ድጋሚ በመስራቴ እውነቱን ከጠየቀኝ በጣም ደብሮኛል።
በቃ ምንድን ነው?
የለሁም ነበር፣ እዛ ቦታ ላይ የለሁም ነበር።
በስጋ እንጂ በመንፈስ የለም።
Of course። ሁለተኛ አንዱን ቦታ ጥለኸው ስትሄድ መቼም ቢያስደስትህ አትሄድም። በቃ በዛ ነገር ነፍስህ ብትረጋለህ አትሄድም። ነፍስህ ጠልታው አልሐምዱሊላህ እምነቴን መርጬ የሄድኩበትን ጉዞ በሆነ በተገደደ ማስገደጃው ህግ ቢሆን ወላሂ አልመጣም። ለህግ ያለ መገዛት ሳይሆን ከህግ በላይ እምነትህ አለ።
በፍቅር ነው።
ምንም ጥያቄና መልስ የለውም። ግን እኔ ሳልጎዳ እምነቴን ህግ ሳልጥስ እነሱን ማስደሰት ከቻልኩ ብዬ ሄድኩት መንገድ አልሐምዱሊላህ እኔም ቅር ሳይለኝ እነሱም ተረድተውኝ መጀመሪያ አድርጉልኝ ያልኩት ሰዎችን ሰብስቡ ነው ያልኩት crew ዎቹን። ከዛ በፊት አብረው የሰሩ ሴቶች አሁን ስትመጣ ኢስላም ማለት እንዴ እንደዚህ ነው እንዴ ምንድነው ሰውን የሚያገል አይነት ስሜት እንዲሉኝ አልፈለግኩም። ይሄ ለእምነቴ መጥፎ ስም መስጠት ነው። እንደሱ አይደለም። ይሄ የአንድ የግለሰብ አመለካከት ነው። የኔ አመለካከት ነው። እምነቴን በስርዓቱ መተግበር እፈልጋለሁ ብሎ ማለት እናንተን መጥላት ወይም እናንተን መጠየፍ አይደለም። እንደውም ልትወዱት የሚገባ ስሜት ነው። ማክበር ነው። ሴት ልጅ more ማክበር ነው። እናንተን ስላከበርኩ ነው በዚህ distance ውስጥ የመጣሁት። ማስረዳትም ደግሞ ላይጠበቅብኝ ይችላል። ይህ መብት ጉዳይ ነው። በቃ ይሄ መብት ነው ማለት እችላለሁ። እምነት ያዘዘኝ ነው ማለት እችላለሁ። እንደሱ አይደለም። እምነቱ የጥላቻ አይደለም። እምነቱ የማግለልም አይደለም። እምነቱ የ respect ነው፣ የሰላም ዲን ነው። ስለዚህ በዚህ gap ውስጥ ነው እንድትረዱኝ እፈልጋለሁ አልኳቸው። አቀማመጣችንም ያው የ production ነገር ታውቀዋለህ ከዛ በፊት እና ከዛ ስትርቅ በፊት ከነበርከው አስተሳሰብህ በፊትም ብዙም attachment የለኝም obvious። ከዛ በኋላ ያለውም ግን አቀማመጥህ ሲለይ ዲን ማለት ወይም ኢስላም ማለት እንደዚህ ሴቶችን ማግለል ነው እንዴ ብለው እንዳያስቡ ፈለግኩኝ። ሁለተኛ ደግሞ እኔ ከነፍሴ ጋር እየታገልኩ ነው ያለሁት። መንገዱ ቀላል አይደለም። ወደ ኸይር መንገድ ስትመጣ ፈተና ይበዛል። ምንም ይሄ ማንም ሰው መገመት ይችላል። እና እንዲህ አይነት ክፍተት ለነፍሴ ለራሴ መስጠት አልፈልግም ነበር። Anyways በዚህ መንገድ አልቋል። መታሰብ ያለበት የቆየ ስራ ነው። ከኔ ውሳኔ በፊት የመጣ ስራ ነው። ሙስሊሙ ኡማ እህት ወንድሞቼ በዚህ ጉዳይ ቀልባቸው እንዳይሰበር ለእነሱ ይህን መልእክት ማስተላለፍ ፈልጋለሁ። የነበር ያለፈ ወቅቱ ይህን ወቅት መጠቀም ፈልገው ይህ ሰዓት ላይ መውጣት ፈልገዋል። መብታቸው ነው፣ ምርጫቸው ነው።
ተሰርቶም ስላለቀ። ኢሳም እንግዲህ በጣም ከልብ አመሰግናለሁ። በነገራችን ላይ ኢሳም አበሻ ነገ የሰይፉ በኢቢኤስ እንግዳ ሆኖ ሌሎች ጨዋታዎችን የእናንተን ጥያቄዎችን ይመልሳል። በድጋሚ እንግዳ ስለሆን ከልብ አመሰግናለሁ። መልካም ምሽት ብያለሁ ኢሳሜ።
Thank you ሰይፍሻ፣ በጣም አመሰግናለሁ። መልካም ምሽት ላንተም። መልካም ምሽት ላንተም።